ሰላም አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? ወዳችሁና ፈቅዳችሁ ስለምታበረታቱኝ የመዳም ቅመሞች በጣም ነው የማመሰግነው። ጀዛከላ ኸይር። እስቲ በአላህ ቪዲዮውን እስከ መጨረሻ ይዩልኝ፣ ሰዓት ያስፈልገኛል። 10 ደቂቃ ብቻ ነው ስወዳችሁ። እና ዛሬ እንግዲህ በነጽጌና በነዳኒ መጥቻለሁ። እኔ አንዳንድ ጊዜ ሴቶች ወንዶችን እወዳቸዋለሁ ሲሉ ለምንድን ነው አሻፈረኝ የሚሉት? ወላሂ ብዙ እኔ ብዙ አበሻ ላይ ብዙ ወንዶች አይቻለሁኝ። ብዙ ወንዶች ወላሂ ግን ሀራም አይደለ። ወድሃለው አንድ ሴት በትክክለኛው በህጋዊ መንገድ ነው ወድሃለው ካለችክ አሻፈረኝ። አንዳንዶች የሚሳደቡ በቃ የሚያቋሽሹ በጥፊ የሚሉ አሉ፣ ገፍትረው የሚሄዱ አሉ። እወድሃለሁ ስላለችው ማለት ነው። ምን ሴቶች መብት የላቸውም እንዴ? መውደድ እኮ ለወንዶች ብቻ አይደለም የተሰጠው፣ ለሴትም ተሰጥቷል እኮ። ይሄ እኮ ወድሃለሁ ማለት ብቃት እኮ ነው። ወላሂ እድለኛ ነክ። እሷ አፋውታ ወድሃለሁ ያውን በ social media ወድሃለሁ ማለቷ ራሱ እድለኛ ነክ። ወላሂ ዳኒም ሳይሆን ብዙ ሰው ነው፣ ብዙ ልጆች አይቻለሁ ማለት ነው። ብዙ አንዱ እንደውም በጥፊ ብሎ እስከምትወርቅ ድረስ የመታት አይቻለሁ፣ እወድሃለሁ ስላለችው ብቻ ማለት ነው። እና ይሄ እኮ ምንም ሀራም አይደለም። በእኛ ጋር ስላልተለመደ የሆነ ሰገጤነት ይመስላችኋል እንጂ ይሄ እኮ በሰለጠነበት ሀገር ላይ፣ በጣም ታዳጊ ሀገሮች ላይ ምንም ማለት አይደለም እኮ ይሄ። አንደኛ ሀራምም አይደለም። ሀራምነቱ ምንድን ነው? ፍቅረኛ ምናምን የሚባለው ነገር ነው ሀራም፣ የውሸት ፍቅረኛ። አሁን ዳኒና ጽጌ እንግዲህ ብዙ ነገር ነው አብረው ያሳልፉት። እንደውም ያው ፍቅረኛ በጣም ሀራም ነው ሲጀመር፣ ቃሉን መጠቀም አልፈልግም እና እነሱ እንደ ባለ ትዳሮች አብረው ዋና ላይ ምን ላይ ብዙ ብዙ ነገሮች live ላይ ምናምን ላይ ብዙ ብዙ ነገር ሲታይ ራሱ እናንተ ምንም ጓደኛሞች ምንም እኔ እና አንቺ እህታታሞች ነን በጣም ቻው። የት ቦታ ነው እህታታሞችነታችሁ? እህታታሞች እንደዛ አይነት ነገር ነው እንደ የሚያደርጉት? እና ሩታ ከሆነች የአብርሽ ሚስት ናት። ቀለበት አድርጋለች። ይቁረጥልክ ዳኒ ይቁረጥልክ። ሁሉ ጊዜ አንተ እዛ እያንጃበብክ እድሜ ታክሲ አይደለም ቆሞ አይጠብቅህም። በእድሜ ተጠቀም። እዚህ social media ላይ የአንዱ ሚስት አንዱ ሚስት እያላችሁ እየተጃጃላችሁ ጊዜያችሁን ከምታቃጥሉ በጊዜያችሁ ተጠቀሙ። ሰው ተተኩሷል፣ ግን እንደ ጊዜው ሁኑ እናንተ። ያገባች ሴት ደግሞ خلاص አገባች። Single ዋ ይኸው መጣች ልክ አንበሳዋ እምታቃት ማናት? መነበብ ይጠበቅብናል፣ መተዋወቅ ይጠበቅብናል አትል። ወዲያው ወደ ገደለው መግባት ትችላለህ። ጽጌ ደግሞ ምንም አያንሳትም። Confidence ያላት ቆንጆ የቆንጆዎች ቆንጆ ናት። እና ዳኒሻ አትጃጃል። ዝም ብለህ የሰው ሚስት ላይ ፊጥ ብለህ ገና ፍቅር ያልወጣልኝም ሌላ መደረብ አልችልም፣ እንዴት ብዬ ሌላ መወድ ሰው እያለ እንዴት ሁለተኛ መውደድ እችላለሁ? በጣም ሩታ ተይዛለች خلاص። አብርሽም ምስኪን አብርሽ አሳዘነኝ ወላሂ በጣም የዋህ የሆነ ልጅ ነው። ወረቢ ነው የምላችሁ። በጣም የዋህ የሆነ ሩሩ ነገር። አሁን እንግዲህ ብዙ ሰው የሚያስበው እንግዲህ በቃ ወደ ሌላ ነገር ነው የምጠመዝዙትና ያው ጽጌን አይታችሁ የምታውቋት ከሆነ እንግዲህ በጣም ቀበጥ ናት። በቃ የሆነ ነገር ስራዋ ራሱ የሆነ እንደ ሕፃን ልጅ ነገር ነው የምትሆነው እና የሆነ በቃ አንጀታችሁን ትበላለች። የሆነ ስታለቅስ ስታኮርፍ የሆነ ነገር በቃ እንደ ሕፃን ልጅ ታሳዝናችኋለች። እና እንኳን አብርሽ አጠገቧ ሁኖ አይደለም በ social media ላይ ራሱ ስታዩዋት የሆነ ሲከፋት ታሳዝናለች። ለምን እንደሆነ አላውቅም። እና አብርሽ ያ ነው የተሰማው እና ብዙዎች ወይንም ተቀያየሩ፣ ዳኒ ሩታን ይውሰድ፣ አብርሽ ደግሞ ጽጌን ይውሰድ። خلاص እንደዛ ይሻላል። ተቀያየሩ። ተቀያየራችሁ አንደኛም ልባችሁም ይረጋጋል። ያው ችግሩ ደግሞ ምንድን ነው? ሩታ ናት አብርሽን እወድሃለው ብላ በስንት መከራ አሳዳ ሩጣ ያገኘችው። አብርሽ እንኳን ቢወዳት ችግር የለውም ነበር። እና የሁለቱም ደግሞ የሚገርማችሁ ነገር ሴቶች ናቸው የፍቅር ጥያቄ ያቀረቡት እና በጣም እድለኞች ናችሁ። ግን በጣም እድለኞች ናችሁ፣ ግን ሰገጤዎች ናቸው ወንዶች፣ አብዛኛው ወንዶች፣ ሁላችሁም አይደለም እና ሰገጤዎች ናቸው። ለምን የማታውቁ ፋራ ፋሪሶ ናችሁ እናንተ። ሴት ልጅ ወድሃለሁ ስትልክ እኔ አልፈልግም ነውር አይደል እንዴ ምናምን፣ ስልክ ተሸክማችሁ ስልኩ ያላሰለጠናችሁ ምን ያሰለጥናችኋል? እና በቃ ዳኒ እሺ ለማለትም እሺ ለማለት ራሱ ጽጌን ነው ያፈረው። ወላሂ ነው የምላችሁ፣ ሌላ ሰው አይደለም፣ ራሷኑ ነው ያፈረው። ለምን እኔ እንጃ። ጽጌ በጣም ጥሩ ሰው ናት። በጣም ተግባቢ፣ ሳቂታ፣ ጥሩ የዋህ፣ ምቀኝነት የሌለባት በቃ ደስ የምትል ልጅ ናት ማለት ነው። እንደ ሌሎቹ እስስት አይደለችም። ዛሬ ይሄንን ትመስላለች፣ ነገ ያንን የምትመስል። እንደውም ጽጌ ስለሆነች ነው ዳኒ ይሄን ሁሉ 12 ዓመት አይደል ያለው፣ 12 ዓመት ራሱ በጓደኝነት የኖርከው ጽጌ ስለሆነች ነው። ሌላ ሴት ብትሆን ስንት ጊዜ እኔ ሀቅክን ደም አስለቅሰሃለች፣ ሌላ ሴት ብትሆን ማለት ነው። ስንት ጊዜ ታስለቅስ ነበረ። ግን እናንተ ስትታዩ ሁል ጊዜ እያዝናናችክ፣ ሁል ጊዜ እያጫወተችክ፣ ይሄ ራሱ ለአንተ በጣም ትልቅ ውለታ ነው። እሷ ዛሬ አፍ አውጥታ እንኳን ይሄን ጥያቄ ጠይቃ አንተ አሻፍረኝ የምትለው ለአንተ በጣም እኔ እንጃ ከምልክ በላይ ትልቅ ስጦታ ነበረ። ግን አላወክበትም። ያመረረ ተማረረ ተብሏል። በኋላ እንዳይጸጸትክ እንዳይቆጭክ። እኔ እኮ ብዙን ጊዜ አንዳንድ ሰው እቺን ሞልቼ፣ እቺን አሟልቼ፣ እቺን አስተካክዬ፣ ይሄኛው ይቀረኛል፣ ይሄኛው ይጎለኛል ብሎ ብዙ ወደ ትዳር ለመግባት ብዙ process ኦች አሉ። ያው እንደ ሰው ነው። ካቀለላችሁት አንድ ነገር ይቀላል፣ ካከበዳችሁት ይከብዳል ማለት ነው። እና በዛ በዛ የተነሳ አብዛኛው ወንዶች ቶሎ ብለው አያገቡም። ያው የሴት ፍላጎት እንግዲህ ያው ታውቁታላችሁ የሴቶች ፍላጎት እና ወንዶች ያንን ሳላሟላ፣ እናንተ ደግሞ ሁሉ ነገር አልጋ ባልጋ ነው ከመጀመሪያው እስከ መጨረሻው ማለት ነው። እናንተ እንግዲህ ጥርሳችሁን አንድ ብላችሁ የነቀላችሁት በ social media ነው። ለዛ ከበቂም በላይ ያላችሁ ገንዘብ እንኳን ለእናንተ ለሌላ ሰው ትተርፋላችሁ። እና ምንድን ነው የሚይዛችሁ? እናንተ እኮ አሁን ሙርኩዝ ይዛችሁ እስከምትሄዱ ድረስ ነው ቀንጭራችሁ ያለ ትዳር የምትቀመጡት። እኔ ይገርመኛል፣ ወላሂ ነው የምላችሁ። ብዙ YouTuber ኦችን ተመልከቷቸው ኢትዮጵያ ላይ ማለት ነው። በቃ ቀንጭረው ቀንጭረው ነው የሚቀመጡት። እንደገና ደግሞ አይታችሁ አይታችሁ አሁን አሁን ላይ ደግሞ አንዱ እንደው view እያዩ ነው መሰለኝ አንዳንዶችማ የሚሄዱት። የአንዷ view አንዱ በተለይ ወደ ቡታጀራ ያሉማ አንዱ አንዱን ትቀማለች፣ አንዱ አንዱን ይቀማል። ወደ አዲስ አበባም ደግሞ መጥተዋል፣ አንዱ ከአንዱ ሚስት ይቀማል። View የአንዱ ሰውዬ view ሲበዛን መሰለኝ ወደዛ ጠጋ የምትሉት። እና ብዙን ጊዜ አትጃጃሉ። ብዙ የተጃጃሉ ልጆች አሉ ቲክቶክ ዩቱብ ላይ ማለት ነው። እና ከበቂም በላይ አላችሁ። አንተ ተከራይተህ ወይ አንቺ ተከራይተሽ የምትኖሪ ቤት ሀላል በሆነ መንገድ ትዳር ብትይዢ ያ ቤት ይበቃቸዋል። ለሽንኩርት መክተፍሽ አይቀርም፣ ድስት መጣድሽ አይቀርም፣ ቤት ማጻድሽ አይቀርም። ለአንድ ነፍስሽ ወይ ለአንድ ነፍስክ ግን ለሁለት ብትሆኑ ደግሞ ይብስ የሚያምር ነገር ነው የሚሆነው። እንደዚህ ዝም ብላችሁ እንደ ፍየል ከምትተሻሹ ወደ አንድ ጎን ጠቅለል ብላችሁ ዞር ብትሉ ነው የሚሻለው። የሚያምረውም እንደዛ መሰለኝ። እስቲ comment ላይ ያስቀምጡ እስቲ እናንተስ ሀሳባችሁን፣ እውነት ወላ ውሸት? እኔ እንደዛ ነው ይመስለኝ እንጂ እኔ እንጃ። እንግዲህ ያም የእንትና ፍቅረኛ ነው፣ ያም የእንትና ፍቅረኛ፣ ያም መጥቶ አበባ አስቦ መጥቶ እንኪ። አይ አበባ ትርጉም እኮ እናንተ የነጮች ጋር በጣም ብርና አበባን እንኳን ብትሰጧቸው እኮ አበባ ነው የሚያነሱት። እናንተ ገልቱ ማለት ነው። የአበባን ትርጉም ወቁት። ይኸው አበባ እንኪ አበባ። እኔ prank ነው፣ ለ prank አበባ አይሰጥም፣ ነውር ነው። Prank ነው ትላላችሁ አበባ ሰጥታችሁ ማለት ለ prank አበባ አይሰጥም። يا حبيبي ነውር ነው። ለምትወዳት፣ በጣም ለምትወዳት ሚስት፣ ለሚስትክ፣ ሀላል ለሆነች ሚስትክ ነው አበባ መስጠት ያለብህ፣ ገልብ መስጠት ያለብህ ማለት ነው። ዝም ብለህ በ social media ቪዲዮ አብረክ ስለሰራክ ብቻ ትወደኛለች እወዳታለሁ ማለት አይቻልም። ብድግ ብለክ ደግሞ አይ አበባ ሰጥተህ ታገቢኛለሽ ብለክ ተንበርክከህ ቀለበት አደረግህ፣ ከዛ በኋላ prank ነው። ጅላንፎ ጅሎ እንደዚህ አይነት አማርኛ አይሰራም። እምነትክ ምን እንደሚል ስማ። Wanti guyyaa gate halkan nama gata jedhan jedhe Oromoon. ቀን የጣልከው ነገር ማታ አደናፍቆክ ትወርቃለህ። በጊዜ መግባቱ ጥሩ ነው። በኋላ ላይ ከመሸባችሁ መግቢያ እንዳታጡ እና አንዳንዶች በተለይ አትጃጃሉ።
እይታ አገኘን፣ ተመልካች አገኘን። ይቺ የመዳም ቅመም ሁሉ ስራ የሌላት ሁሉ እናንተ ቻናል ላይ ትጣድና በቃ በእናንተ ለነገሩ እናንተ ምን ታደርጉ ተጃጃሉ እንጂ የሚያፋቱ።